ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጭ ተመልካቾቻችን እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። አጫጭር ወታደራዊ ዜናዎችን ማሰማት እንጀምራለን። ዜናውን የማሰማችሁ ሻለቃ አብርሃም ታከለ ነኝ። የጽንፈኛው የፋኖ አመራርና አባላት ላይ እርምጃ መወሰዱን የአዲስ አበባ ፖሊስ አስታወቀ። የጽንፈኛው ቡድን አባላት የሆኑት ናሁሰናይ አንዳርጌ ታረቀኝ፣ አቤኔዘር ጋሻው አባተ እና ሀብታሙ አንዳርጌ ተሰማ የተባሉት የጽንፈኛው ፋኖ ቡድን አባላት በአዲስ አበባ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ አካላት ባደረጉት ክትትል ደርሰውበታል። አሸባሪዎቹ የሽብር ተግባራቸውን ሳይፈጽሙ በቁጥጥር ስር ለማዋል የፖሊስ አባላት እንቅስቃሴ እያደረጉ ባሉበት ሁኔታ ሚያዝያ 4 ቀን 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ ጽንፈኞች እጃቸውን እንዲሰጡ ቢጠየቁም ፈቃደኛ ባለመሆን በሰሌዳ ቁጥር ኮድ 2 ሲ 14 373 አዲስ አበባ አይነቷ ዲዛይር መኪናን በመጠቀም ከፖሊስ አባላት ጋር ተኩስ በመክፈታቸው የጽንፈኛው ፋኖ መሪ ናሁ ሰናይ አንዳርጌ ታረቀኝ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት ጽንፈኛው ሀብታሙ አንዳርጌ ተሰማ በተኩስ ልውውጡ መሃል ተገድሏል። አቤኔዘር ጋሻው አባት የተባለው የቡድኑ አባል ሳይቆስል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ መረጃ አመልክቷል። ጽንፈኞቹን በቁጥጥር ስር ለመዋል በተደረገ እንቅስቃሴ ሳጅን አራርሳ ተሾመና ኮንስታብል ማቲያስ ጴጥሮስ ሲቆስሉ እንዳሻው ጌትነት የተባሉ ግለሰብ ጽንፈኞቹ በመኪና እንዲጭኗቸው ቢያስገድዷቸውም ግለሰቡ አልተባበር በማለታቸው በጽንፈኛው አባላት ተገድለዋል። እንዳሻው ሲያሽከረክራት የነበረችው የሰሌዳ ቁጥር ኮድ 2 አዲስ አበባ 80457 በጥይት ጉዳት እንደደረሰባት አዲስ አበባ ፖሊስ ጨምሮ ገልጿል። የባህር ዳር ጎንደር ኮማንድ ፖስት መነሻውን ምዕራብ ጎንደር ሽህዲ ሽንፋ አድርጎ ወደ ባህር ዳር ከተማ ሲገባ የነበረ 345 ሽጉጥ በቁጥጥር ስር መዋሉን አስታወቀ። ኮማንድ ፖስቱ እንዳስታወቀው መነሻውን ምዕራብ ጎንደር ሽንፋ ያደረገው የሰሌዳ ቁጥሩ ኮድ 3 ኤ 46 117 አዲስ አበባ የሆነ አይሱዚ የጭነት ተሽከርካሪ 345 ቱርክ ሰራሽ ሽጉጥ በተሽከርካሪው ላይ ተመሳስሎ በተሰራ ሻግ በድብቅ ጭኖ ሲጓዝ በተደረገበት ጥብቅ ክትትል ከምሽቱ 1 ሰዓት ላይ ባህር ዳር ከተማ ሊገባ ሲል መያዙን ኮማንድ ፖስቱ አስታውቋል። ሸጋው ወይም ፋሲካው ጋሻውና አበበ ወንድሙ የተባሉ አሽከርካሪና ረዳቱን ጨምሮ ተሽከርካሪው በቁጥጥር ስር ሲውሉ ተጨማሪ ምርመራ እየተደረገ ይገኛል ያለው ኮማንድ ፖስቱ ህገወጥ የጦር መሳሪያውን በማዘዋወር ጥንቃቄ በተሞላበት መንገድ ተመሳስሎ በተሰራው ስውር ሻግ ውስጥ ሽጉጦቹን በመደበቅ እንዲሁም በተሽከርካሪው የላይኛው አካል አኩሪ አተር ብቻ የጫነ በማስመሰል ወደ ባህር ዳር ሊገባ ሲል ከመነሻው ጀምሮ በተደረገበት ጥብቅ ክትትል ሊያዝ ችሏል ሲልም ገልጿል። ህገወጥ የመሳሪያ ዝውውሩን በበላይነት የሚመራውና ለጊዜው በቁጥጥር ስር ባልዋለው በተሽከርካሪው ባለንብረት አማካኝነት ወደ ባህር ዳር ከተማ ገብቶ ለጥፋት ኢላማ ሊውል እንደነበር በቁጥጥር ስር የዋሉት ተጠርጣሪዎቹ የገለጹ ሲሆን በአንድ ጉዞ እስከ 20 ሺህ ብር እንደሚከፍላቸውና በዚህ ህገወጥ የመሳሪያ ዝውውር ላይ ቢሳተፉ ተጠቃሚ እንደሚሆኑ በመስማማት በድርጊቱ ላይ መሳተፋቸውና ከዚህም በፊት ሁለት ጊዜ በተመሳሳይ ድርጊት ላይ ተሳትፈናል ሲሉ ተጠርጣሪዎቹ ተናግረዋል። መነሻቸውን ሱዳን ያደረጉ መሰል ሽጉጦች ከዚህ ቀደምም በቀጠናው ተልዕኮን በላቀ ብቃትና ጀግንነት በመወጣት ላይ በሚገኘው በሰሜን ምዕራብ እዝ ሰራዊት አባላት በባህር ዳር ጎንደር ኮማንድ ፖስት እና በጸጥታና ደህንነት የጋራ ግብረ ኃይሉ አማካኝነት መያዙን ያስታወሰው ኮማንድ ፖስቱ ህብረተሰቡ መረጃ በመስጠት እያደረገ ላለው ቀና ትብብርም አመስግኗል። ክፍለ ጦሩ የአሸባሪው ኦነግ ሸኔ ላይ በወሰደው እርምጃ በርካታ የጠላት ኃይል ተማርኳል። ክፍለ ጦሩ በምስራቅ ወለጋ ዞን የሚገኘውን የኦነግ ሸኔ አሸባሪ ቡድን ከስሩ ነቅሎ ለማጥፋትና በማህበረሰቡ ላይ የሚያደርሰውን ዘረፋና እንግልት ለማስቆም በሚደረገው ትግል አንጸባራቂ ድል እያስመዘገበ የሽብር ቡድኑን እያጠፋ ነው ሲሉ የክፍለ ጦሩ አዛዥ ሌተና ኮሎኔል ታደሰ እንዳለው ተናግረዋል። የክፍለ ጦሩ ሰራዊት ከህዝብ አብራክ ወጥቶ በቅንነት ህዝብን እያገለገለ ያለ እውነተኛ የህዝብ ልጅ ነው ያሉት የክፍለ ጦሩ አዛዥ አባላቱ በተሰማሩበት የግዳጅ ቀጠና በሸኔ ላይ አስፈላጊውን እርምጃ እየወሰዱና ሸኔንም እየማረኩ መሆኑን ተናግረዋል። በተመሳሳይ በሆሮ ጉድሩ ወለጋ ዞን በሀባቦ ወረዳ በሞቱማ ናንኬኛ ቀበሌ ልዩ ቦታው ብድሩ በሚባል ቦታ ለበርካታ ዓመታት በአካባቢው ተደራጅተው ለጥፋት ቡድኑ ምግብ ሲያቀብሉ፣ ገንዘብ ከህብረተሰቡ ሲሰበስቡ፣ ከቦታ ቦታ መንገድ የሚመሩና ተተኳሽ ሲያደርሱ የቆዩት የጥፋት ቡድን አባላት በሰራዊቱ ጥብቅ አሰሳ ተይዘዋል። አሸባሪው የሸኔ ቡድን በአካባቢው ህብረተሰብ ላይ ሲፈጽመው የቆየው መከራና እንግልት በህብረተሰቡ ተጠልቷል ያሉት የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሻለቃ አስማማ ዘሪሁን የአካባቢው ህብረተሰብ ሰራዊቱን በመደገፍ በሚሰጡት መረጃ የሽብር ቡድኑን ዕድሜ አጭር ያደርገዋል ብለዋል። የቀጠናውን ሰላም ለመመለስ ሰራዊቱ በቁርጠኝነት ግዳጁን እየተወጣ ነው ያሉት የሬጅመንቱ አዛዥ ሻምበል መኩሪያ ተመስገን የአካባቢውን ሰላም ሲያውኩ እና ህብረተሰቡ ተረጋግቶ ስራው እንዳይሰራ ሲያሸብሩ የነበሩትን ተከታትሎ የመያዝ ግዳጃችንን አጠናክረን እንቀጥላለን ሲሉ ገልጸዋል። የማዕከላዊ ዕዝ ክፍለ ጦሮች በአሸባሪ ኦነግ ሸኔ ላይ እየወሰዱ ያለውን እርምጃ አጠናክረው ቀጥለዋል። በቄለም ወለጋ ዞን የሚገኘው ክፍለ ጦር በአሸባሪው ኦነግ ሸኔ ላይ እየወሰደ ያለውን እርምጃ አጠናክሮ በመቀጠል የጥፋት ቡድኑን እግር በእግር እየተከታተለ የማጥፋት ስራ እየሰራ ነው ሲሉ የክፍለ ጦሩ ዋና አዛዥ ኮሎኔል ተካልኝ አዳል ተናግረዋል። በአሸባሪው የሸኔ ቡድን ላይ እየተወሰደ ባለው እርምጃ በርካቶች ከነመሳሪያቸው መማረካቸውንም አዛዡ ገልጸዋል። የጥፋት ቡድኑ አባላት ማህበረሰቡ ውስጥ በመግባት ህዝቡን አስገድዶ ቀለብ አምጡ በማለት በየቤቱ ሲሽለኮለክ የነበረ ሲሆን በተደረገው ኦፕሬሽን በቁጥጥር ስር መዋላቸው የክፍለ ጦሩ አዛዥ ተናግረዋል። የሽብር ቡድኑን በምናደርገው ኦፕሬሽን እግር በእግር ተከታትለን በመምታት ህዝቡ በሰላም ወጥቶ በሰላም እንዲገባና የንግድና የልማት ስራዎች ተጠናክረው እንዲቀጥሉ የማድረግ ስራ በቀጣይነት ይሰራልም ብለዋል። ክፍለ ጦሩ በአሸባሪው ሸኔ ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉ ተገለጸ። በምዕራብ ወለጋ ቤጊ አውራጃ ሹራ ሎጴይ ቀበሌ መሽጎ በነበረው የሽብር ቡድኑ ሸኔ ላይ ክፍለ ጦሩ በወሰደው እርምጃ የሽብር ቡድኑ የተደመሰሰ ሲሆን ቀሪዎችም እጅ እንዲሰጡ መደረጉ ተገልጿል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሻለቃ በአምላክ ሰንደቄ እንዳሉት አሸባሪው ሸኔ በአሁኑ ሰዓት ቆሞ የሚዋጋበት አደረጃጀትም ሆነ አቅም የለውም። የሽብር ቡድኑ በየጫካው መሽጎ የነበረ ቢሆንም ሰራዊታችን እግር በእግር ከገባበት ገብቶ በሞራልና በወኔ እየደመሰሰው ይገኛልም ብለዋል። የሬጂመንት አዛዥ ሻለቃ ዘላለም ደስታ በበኩላቸው በተሰማራንበት የግዳጅ ቀጠና ላይ ዋነኛው ተልዕኳችን የሕዝባችንና የሀገራችንን ሰላም የሚያውክ ማንኛውንም ጸረ ሕዝብና ጸረ ልማት ኃይል ከራስ በፊት ለሕዝብና ለሀገር የሚለውን እሴታችንን በመላበስ የማያዳግም እርምጃ መውሰድ በመሆኑ ይህንኑ ሰላም የመጠበቅ ተልዕኳችንን እየተወጣን እንገኛለን ሲሉ ገልጸዋል። ለሰራዊታችን እጃቸውን ከሰጡት የሽብር ቡድኑ አባላት መካከል ቦጃ ዋጅራና ቡርቃ ቦሞሳ ዓላማውን በደንብ ያልተረዳንና የራሳችንን ሕዝብ መግደል፣ መዝረፍና መሰረተ ልማትን ማውደም በመሆኑ የሸኔ ተግባር ይህ ተገቢ አይደለም ብለን በማሰብ ለሰራዊቱ እጃችንን እንድንሰጥ ተገደናል ብለዋል። በጎጃም የተደረገው ሕግ ማስከበር ውጤታማ መሆኑን የኮማንድ ፖስቱ ሰብሳቢ እና የምስራቅ እዝ ዋና አዛዥ ሌተናንት ጀነራል መሐመድ ተሰማ አረጋገጡ። የጎጃም ኮማንድ ፖስት የመጋቢት ወር የሥራ አፈጻጸም ግምገማ በፍኖተ ሰላም ከተማ ባካሄደበት ዕለት ሌተናንት ጀነራል መሐመድ ተሰማ እንደተናገሩት በወሩ ውስጥ የተከናወኑት የኦፕሬሽን፣ የማዳበሪያ ስርጭት፣ የጸጥታ ኃይል የማደራጀትና ሌሎች ተግባራት ለውጥ አስገኝተዋል። በመጋቢት ወር በጎጃም በሚገኙ 66 ወረዳዎች የተሰማራው ሰራዊትና የአማራ ክልል የጸጥታ ኃይል 594 ጽንፈኞችን በመደምሰስ 232 አቁስሏል። በርካቶች ደግሞ እጃቸውን በሰላም ሰጥተዋል። በማዳበሪያ ስርጭት በምዕራብ ጎጃም 105,000 ኩንታል፣ በምስራቅ ጎጃም 223,000 761 ኩንታል፣ በሰሜን ጎጃም 281,971 ኩንታል፣ በአዊ ብሔረሰብ አስተዳደርም 157,252 ኩንታል የአፈር ማዳበሪያ ለአርሶ አደሩ መከፋፈሉ በግምገማው ተገልጿል። የጸጥታ ኃይል በማደራጀት በኩልም በወሩ ውስጥ 11,151 የሰላም አስከባሪ ሚሊሻ እና የፖሊስ ኃይል በአራቱም የጎጃም ዞኖች ተሰልፎ የሕግ ማስከበሩ አካል እንዲሆን ተደርጓል። በዚሁ ግምገማ ላይ የተሳተፉት በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ድረስ ሳህሉ እንዳሉት ኮማንድ ፖስቱ ያከናወናቸው የሰላም ተልዕኮዎች በግብርናውም ሆነ በሌሎች ዘርፎች ስኬታማነት ቁልፍ ሚና ነበራቸው። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ በበኩላቸው የእቅድ አፈጻጸሙ ውጤት የሕዝባችንን የሰላም ጥያቄ እየመለሰ የመጣ በመሆኑ ተጠናክሮ ይቀጥላል ብለዋል። ኮማንድ ፖስቱ በቀጣይ ወረዳዎችን ማጠናከር፣ የሚደረጉ ስምሪቶች ደምሳሽ እንዲሆኑ፣ የአፈር ማዳበሪያ ስርጭት እንዲቀላጠፍ፣ ፖሊስና ሚሊሻ የማደራጀቱ ስራ የበለጠ እንዲጠናከር አቅጣጫ አስቀምጧል። በዚሁ የግምገማ መድረክ ላይ የሁሉም ዞኖች የኮማንድ ፖስት ከፍተኛ አመራሮች እና የከተማ ከንቲባዎች ተገኝተዋል። የባህር ዳር ጎንደር ኮማንድ ፖስት ተልእኮውን በቁርጠኝነት በመወጣቱ በክልሉ አንጻራዊ ሰላም ማምጣት ችሏል። ጀነራል አበባው ታደሰ። በአማራ ክልል ተነስቶ የነበረው የጸጥታ ችግር የክልሉ ሕዝብና ኮማንድ ፖስቱ በወሰደው የተቀናጀ እርምጃ አንጻራዊ ሰላምን ማምጣት ተችሏል ሲሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ተናግረዋል። ጀነራል አበባው ታደሰ በሰሜን ምዕራብ እዝ ከፍተኛ አመራሮችና ማዕከላዊ ጎንደር ከተማ አስተዳደር ዞን እና የወረዳ ኮማንድ ፖስት አመራሮች ጋር በአሁናዊ የጸጥታ ሁኔታ ዙሪያ በቀጣይ የትኩረት አቅጣጫዎች ላይ ውይይት አድርገዋል። የቀጠናው አሁናዊ የሰላም ሁኔታ በከፍተኛ ደረጃ መሻሻልን አሳይቷል ያሉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ጽንፈኛው ኃይል በተወሰደበት ጠንከር ያለ እርምጃ በአሁኑ ወቅት አቅሙን አጥቷል። በዚህም ምክንያት የሽፍታነት ባህሪን ለመላበስ ተገዷል ብለዋል። ጀነራል አበባው ታደሰ የባህር ዳር ጎንደር ኮማንድ ፖስት በዘራፊው ቡድን ላይ በወሰደው እርምጃና በፈጸመው አኩሪ ገድል የጽንፈኛው ኃይል የኔትወርክ ትስስር ተበጣጥሷል። እርስ በራሱ ወደ መበላላት ደረጃ ከመድረሱም ባሻገር ተስፋ በመቁረጥ ህዝቡን የመዝረፍ፣ የማሰቃየት እንዲሁም የውንብድናና የዘራፊነት ተግባር በመፈጸም ላይ እንደሚገኝም ገልጸዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በአማራ ክልል የተገኘውን አንጻራዊ ሰላም በዘላቂነት ለማስቀጠል በየደረጃው ያለ የዞንና የወረዳ አመራር ኃላፊነቱን በቁርጠኝነት ሊወጣ እንደሚገባም አሳስበዋል። የሸኔን የሽብር ቡድን የመጨረሻውን እስትንፋስ የመቁረጥ ሴራ እየተሰራ ነው። በሸኔ የሽብር ቡድን ላይ እየተወሰደ ያለው ኦፕሬሽን መረር ያለ ሆኗል። በሽብር ቡድኑ ላይ እየተወሰደ ባለው ኦፕሬሽን ሙሉ በሙሉ እየተመታ እየተደመሰሰ ይገኛል። ይህን የተረዱ የቡድኑ ታጣቂዎች በሰላም ለመከላከያ ሰራዊቱ እጃቸውን እየሰጡ ሲሆን በሰራዊቱ ዘንድም ጥሩ አቀባበል እየተደረገላቸው ነው። በዚህም በሆሮ ጉድሩ ወለጋ ዞን አባይ ጮማን እና ጉድሩ ወረዳዎች ውስጥ የጸጥታ ኃይሎች በሽብር ቡድኑ ላይ ባደረጉት ኦፕሬሽን 120 የሚሆኑ የሸኔ ሽብር ቡድን ታጣቂዎች በሰላማዊ መንገድ እጅ ሰጥተዋል። በዚህ ኦፕሬሽን ኤኬ 47 35፣ ዲሽቃ 2፣ የዲሽቃ አፈሙዝ 4፣ ብሬን 3፣ ኤስኬኤስ ጠመንጃ 187፣ ሞርታር 6፣ F1 ቦምብ 1፣ የጭስ ቦምብ 4፣ ፕላስቲክ ቦምብ 4፣ የሞርተር ቅንቡላ 11፣ የዲሽቃ ጥይቶች 1453፣ የብሬን ጥይት 5፣ 195 ሳጥን የክላሽ ጥይት እና አንድ ሞቶሮላ የእጅ ሬዲዮ በሰራዊቱ በቁጥጥር ስር ውሏል። አሁን በሰላም እጅ ለሚሰጡ የሸኔ ታጣቂዎች እድል እንደተሰጣቸው የጸጥታ ኃይሉ ገልጿል። ዘገባውን ያደረሰን በቀጠናው የሚገኘው የጸጥታ ኃይል ነው። ኢትዮጵያን የሚመጥን ፕሮፌሽናል ሰራዊት እየተገነባ ነው። ፊልድ ማርሻል ብርሃኑ ጁላ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመከላከያ ጤና ዋና መምሪያ የቤላ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ግንባታ የመሰረት ድንጋይ በዛሬው ዕለት አስቀምጠዋል። ፊልድ ማርሻል ብርሃኑ በዘመናዊ ሰራዊት ግንባታ ሂደት ኢትዮጵያ ከአፍሪካ ሀገራት የቀደመ ታሪክ ያላት መሆኗን አውስተው፣ አሁን ያለው ሰራዊትም ኢትዮጵያንና ሕዝቦቿን የሚመጥን ሆኖ እየተገነባ ያለና የቀደሙትን ጀግኖች አባቶቹን አደራ የሚያስቀጥል ነው ሲሉም ተናግረዋል። አሁን ላይ የመከላከያ ሰራዊቱ በውጭ ጥላቻን ባነገበው አንዳንድ ጽንፍ የወጡና ሽብርተኛ አካላት እንደሚነዙት አሉባልታዊ ሳይሆን ከግለኝነት የጸዳ፣ ከማንኛውም ፖለቲካዊ አስተሳሰብ ራሱን ገለልተኛ ያደረገ፣ በጥሩ ዲሲፕሊን የታነጸ፣ ከዘመኑ ጋር እየዘመነ የመጣና የኢትዮጵያና ሕዝቦቿ የኩራት ምንጭ ከመሆን ባለፈ የአፍሪካውያን የሰላምና የነጻነታቸው አርማ መሆን የቻለ ነው ብለዋል። በሰው ኃይል፣ በማቴሪያልና በቴክኖሎጂ የሰራዊቱን የማደግ አቅም ከማሳደግና ከማብቃት አኳያ እንደ ተቋም ትኩረት ተሰጥቶት እየተሰራ እንደሆነ የተናገሩት ፊልድ ማርሻል ብርሃኑ ጁላ፣ ይህ ከአፍሪካ የቀደመ ታሪክ ያለው ተቋም ከነበረው የተሻለ አሁን ካለው የበለጠ ለማድረግ በሰራዊቱ ውስጥ በየጊዜው የተሻሉ የሪፎርም ስራዎች እየተሰሩ ይገኛሉ ብለዋል። እየተገነባ ያለውን ሰራዊት የሚመጥን ደረጃውን የጠበቀ፣ ሰራዊቱና ቤተሰቡን በበቂ ሁኔታ እንዲያገለግል ታስቦ አሁን ላይ ያስጀመረው የቤላ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ግንባታ በተቋሙ የተጀመረው የሪፎርምና የውስጥ ትግበራ ስትራቴጂ አንድ አካል መሆኑንም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። የመከላከያ ጤና ዋና መምሪያ ኃላፊ ሌተናንት ጀነራል ጥጋቡ ይልማ በበኩላቸው፣ አሁን ላይ ደረጃውን በጠበቀ መልኩ የሚገነባው የቤላ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተቋማችንን የጤና ዝግጁነት ወደ ላቀ ደረጃ ለማሳደግ ትልቅ ተጨማሪ አቅም የሚሆን ነው ብለዋል። በተለይ የጤናውን ዘርፍ የተሻለ ለማድረግ ሙያተኞችን በማብቃትና አቅማቸውን ለማሳደግ የጤና ዋና መምሪያው ዘርፈ ብዙ ስራዎችን እየሰራ መምጣቱን የተናገሩት ሌተናንት ጀነራል ጥጋቡ ይልማ፣ የጤና ዝግጁነታችንን ከማሳደግ አኳያ አሁን በተጀመረው የሪፎርም ፍጥነት መቀጠል ከተቻለ የያዝነው የጤና መሰረተ ልማት ግባችን ላይ ፈጥነን መድረስ እንችላለን ብለዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ኃላፊ ብርጋዴር ጀነራል ዶክተር ኃይሉ እንዳሻው የሚገነባው የቤላ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በውስጡ ደረጃውን የጠበቁ ክሊኒኮች እንዲሁም 400 ተማሪዎችን መቀበል የሚችል የጤና ሳይንስ ኮሌጅ ያለው ሲሆን፣ በአጠቃላይ ሆስፒታሉ ለተለያዩ ግልጋሎቶች የሚውሉ ሰባት ህንፃዎች ያሉት በአንድ ዓመት ውስጥ ግንባታቸው ተጠናቆ ስራ እንደሚጀምሩ ተናግረዋል።